በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች፣ የአምላካችን የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምዕመናንና ምዕመናት በያላችሁበት የዓለም ክፍልና ጥግ በአምላካችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን ሰነበታችሁ? እንደምንስ ቆያችሁ? አሜን። የአምላካችን የእግዚአብሔር መጋቢነት፣ ፍጹም ፍቅሩ፣ ቸርነቱ፣ ወሰን ገደብ የሌለው መሐሪነቱ በያላችሁበት የዓለም ክፍልና ጥግ ከእናንተ ከቤተሰቦቻችሁና ከምትወዷቸው ዘመድ አዝማዶቻችሁ ሁሉ ጋር ይሁን። አምላካችን እግዚአብሔር እሱ ከሚያውቀው እናንተ ከማታውቀው አደጋ ይጠብቃችሁ። እናንተ ከማታዩዋቸው እሱ ግን ከሚያያቸው ጠላቶቻችሁ ሁሉ ይሰውራችሁ። አምላካችን እግዚአብሔር ሀገራችን ኢትዮጵያን ይህንን እየነደደ ያለውን የጦርነት እሳት አጥፍቶ በተረጋጋ ሰላምና በተረጋጋ ጸጥታ ውስጥ እንዲያደርግልን ቅዱስ ፈቃዱ ይሁንልን። ዘመነ ጽጌ የሚለውን 18ኛውን ክፍል ይዤላችሁ ቀርቤያለሁ። እንግዲህ ዘመነ ጽጌ በቅንፍ ዘመነ ሚጠት ነው። ዘመነ ጽጌ ሆኖ በቅንፍ ደግሞ የመመለስ ጊዜ ነው፣ የመመለስ ወቅት ነው። እንደ ቤተ ክርስቲያናችን አስተምሮ መሰረት ከጥቅምት 20 እስከ ህዳር 6 ድረስ እናታችን ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስን ይዛ ከኢትዮጵያና ከግብፅ ወደ ርስት ሀገሯ፣ ወደ ወላጆቿ ሀገር፣ ወደ ኢየሩሳሌም የተመለሰችበትን ነው የምናስተምረው ማለት ነው። ለዚህም ባለፈው ክፍል ስለ እናታችን ስለ ቅድስት ድንግል ማርያም ከስደት መመለስ ያው ትንቢት እንደነበረ ነግሬያቸዋለሁ። ተመየጢ ተመየጢ ሱላማጢስ፣ ሱላማጢስ ማለት አንደኛ ፍጽምት ማለት ነው ብያቸዋለሁ ባለፈው። ሁለተኛ ሰላምን የምትሰጥ፣ ፍቅር አንድነትን የምትሰጥ፣ ፍቅር አንድነት ያላት፣ ፍቅር አንድነት የተሰጣት ማለት ነው ሱላማጢስ ማለት። በግዕዝ አተረጓጎም ነው የምላችሁ። በዕብራይስጥ ግን ሱላማጢስ የሚለው ፍጽምት ማለት ነው። ፍጽምት ማለትም እንከን የለሽ፣ በሁሉ ነገር የተሞላች ማለት ነው። መልአኩ ቅዱስ ገብርኤልም ጸጋን የተሞላሽ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ ብሏታል። አሁን ተመየጢ ተመየጢ ሱላማጢስ ወሃቢተ ሰላም ዘተውህበኪ ሰላም፣ ሰላም የተሰጠሽ፣ ፍቅር አንድነት የተሰጠሽ፣ ፍቅር አንድነትን የምትሰጪ ተመለሺ ተመለሺ፣ ተመየጢ ወንርአይ ብኪ ሰላመ፣ ተመለሺና በአንቺ የተደረገውን ተድላ ደስታ፣ በአንቺ የተደረገውን ፍቅር አንድነት እንይብሽ ይላል። ባለፈው እንደነገርኳችሁ ሰላም የተባለ እናታችን ቅድስት ድንግል ማርያም 9 ወር ከ5 ቀን በማኅፀኗ ጸንሳ በሥጋ የወለደችው፣ እንደገናም ደግሞ በእጆቿ የታቀፈችው፣ በጀርባዋ 3 ዓመት ያዘለችው ሕያው የሆነው ሰላም ኢየሱስ ክርስቶስ ነው። እሱ ነው ማለት ነው። እና ተመለሽና ሰላምን እንይብሽ። ምንተኑ ትኔጽሩ በእንተ ሰላመ ሰጣዊት፣ ፍቅር አንድነት ስለተሰጣት፣ ፍቅር አንድነትን ስለምትሰጥ ስለ እመቤታችን እናንተ ሰዎች ምን ታያላችሁ? መመለሷን ነውን ወይስ መቅረቷን? ምን ታያላችሁ? እንተ ትሔውጽ እምሩቅ ከመ መድበለ ማኅበር፣ በግዕዙ እንደ ማኅበር ክምችት፣ እንደ ጉባኤ ክምችት፣ እንደ ጉባኤ ክምችት ከሩቅ የምትታየዋን የምትጎበኘዋን፣ እንደ ብዙ ጉባኤ ክምችት፣ እንደ ብዙ ጉባኤ መድበል ከሩቅ ስለምትታየዋ ስለ እመቤታችን ምን ታያላችሁ ነው። እንግዲህ አንድ ጉባኤ ምናልባት 1000 ቢይዝ፣ እነዚህ ደግሞ የጉባኤ ጉባኤ፣ የጉባኤዎች ሁሉ ስብስብ ማለት ነው። ማህበር የሚባለው ከመድበለ ማህበር፣ መድበል የሚባለው የጉባኤዎች ሁሉ ስብስብ ማለት ነው። አንድ ጉባኤ 1000 ቢኖረው እስከ 50,000 እስከ 100,000 ሊሆን ይችላል ቦታ ከቻለ ማለት ነው። እና ይህ ሁሉ ጭፍቅ ብሎ በዝቶ ከሩቅ እንዲታይ እሷም ደግሞ ከሩቅ ትታያለች። ሌላው ጉባኤ ነቢያት፣ ጉባኤ ሐዋርያት፣ ጉባኤ ነቢያት እና ጉባኤ ሐዋርያት፣ እንደ ጉባኤ ነቢያት እንደ ጉባኤ ሐዋርያት ከሩቅ የምትታይ የተነገረላት ለማለት ነው።
የተነገረላት የታወቀች ለማለት ነው። ይሄ በመኃልየ ሰሎሞን ምዕራፍ 7 ቁጥር 1 ላይ የተቀመጠ ነው። እግዚአብሔር መንፈስ ቅዱስ በንጉሥ ሰሎሞን ላይ አድሮ ስለ እናታችን ስለ ቅድስት ድንግል ማርያም ከኢትዮጵያና ከግብፅ ከስደት ስለመመለሷ የተነገረ ነገር ነው። ቅዱስ ያሬድ ደግሞ ምን ብሎ ተርጉሞታል? እስኪ እንየው። ከዚህ ከጥቅምት 20 ጀምሮ እስከ ህዳር 6 ድረስ የሚነገረው ሰላም ነው። የሚነገረው ሰላም በቅዱስ ያሬድ ነው። ሀሌሉያ ይላል። ሀሌሉያ። እንደው እስኪ ከዜማው ትንሽ ልበልላችሁ። እኔ የዜማ ተሰጥኦ የለኝም። የዜማ ተሰጥኦ ስለሌለኝም አስቀድሜ የገባሁት ወደ ትርጓሜ ቅዱሳት መጻሕፍት ነው። ምክንያቱም አቅሜን ስለማቅ ዜማ ለዜማ ድምፄ ለዜማ አይሆንም። ረጅም ዜማም አይጮህም። እንደዚሁ ስብርብር ያለ የሚያስረቀርቅ ድምፅም አይደለም ያለኝ እና እስኪ ቅዱስ ያሬድ የቀመረውን ስለ እናታችን ስለ ቅድስት ድንግል ማርያም ከስደት መመለስ የቀመረውን ሰላም እንይ እና በዚህ በዘመነ ሚጠት ከጥቅምት 20 እስከ ህዳር ጀምሮ በቤተ ክርስቲያናችን ቅድመ ኪዳን ከኪዳን በፊት የሚዘመረውን እስኪ ልበልላችሁ። ሃሌሉያ ተመየጢ ተመየጢ ሰላመ ሰጣዊት ወንርአይ ብኪ ሰላመ ምንተኑ ትኔጽሩ በእንተ ሰላመ ሰጣዊት እንተ ትሔውፅ እምርሑቅ ከመ መድበለ ማኅበር ሑረታ አቲሃ ዘበስን ለወለተ አሚናዳብ። ዜማው እንግዲህ ሰብሬም አቃንቼም ያቀረብኩላችሁን ይመስላል። ቅዱስ ያሬድ ነው ይህንን የደረሰው። ዋናው የኛ ሀሳባችን ትኩረታችን ዜማው ላይ ሳይሆን ምስጢሩ ላይ ነው። ቅዱስ ያሬድ ከነቢዩ ሰሎሞን ድርሰት ጋር አያይዞ ነው እንግዲህ ተርጉሞ ይህንን ስለ እናታችን ስለ ቅድስት ድንግል ማርያም መመለስ የዘመረው ማለት ነው። ሰላምን የምትሰጪ ፍቅር አንድነት ያለሽ ፍቅር አንድነትን ለሌሎች የምትሰጪ እመቤታችን ሆይ ተመለሺ ተመለሺ፣ ሰላምን እንይብሽ ይላል። ሰላምን እንይብሽ፣ አንቺ ሰላማችንን ይዘሽ ተሰደሻል፣ ከኢየሩሳሌም ርቀሻል። ሰላማችን ኢየሱስ ክርስቶስ ነው። ሰላማችን ኢየሱስ ክርስቶስን እንይብሽ፣ ሰላምን እንይብሽ። እንደ ጉባኤ ክምችት እንደ ብዙ ጉባኤ ክምችት ከሩቅ ስለምትታየዋ ፍቅር አንድነትን ስለምትሰጣዋ ስለ እመቤታችን ምን ታያላችሁ? መቅረቷንን ወይስ መመለሷን? የአሚናዳብ ልጅ አካሄዷ በደም ግባት ነው፣ በውበት ነው ይላል። ስን እንደገና ደግሞ ስን የሚለው ደግሞ መጨረሻው ላይ ያለበት የአሚናዳብ ልጅ አካሄዷ በእርጋታ ነው። ተሰናአወ ከሚለው የመጣ ነው። አካሄዷ በስምምነት ነው። በሄደችበት ቦታ ሁሉ ሰላምን ትሰጣለች። ሰላምን ይዛለች፣ ሰላምን ትሰጣለች። እርሷም ከነፍሷና ከስጋዋ ከሕሊናዋ ጋር ሰላም አላት። አካሄዷ በስምምነት በእርጋታ ነው። እንደው እንደ ሌሎቹ በመቸኮል በመንቀልቀል አይደለም፣ በማስተዋል ነው። አካሄዷ በማስተዋል ነው። የአሚናዳብ ልጅ ይላታል። እንግዲህ አሚናዳብ ማለት የይሁዳ ልጅ ማለት ነው። የአሚናዳብ ትውልዱ ከነገደ ይሁዳ ነው። ስለዚህ የይሁዳ ልጅ ናት እመቤታችን።
ከይሁዳ ነገድ የተወለደች ናት እመቤታችን። እና ስለ ሚጠቷ ስለ መመለሷ ቅዱስ ያሬድና ንጉሥ ሰሎሞን እዚህ ጋር በድርሰታቸው እንዲህ ተናግረዋል። ቅዱስ ያሬድም ከፍጻሜ በኋላ እንግዲህ ይህንን አብራርቶ ተርጉሞ ተናግሯል ማለት ነው። አሁን እናታችን ቅድስት ድንግል ማርያም የሄሮድስን ሞት የሰማችው የመመለስ ጉዞም የጀመረችው ከሀገራችን ከኢትዮጵያ በኢትዮጵያ ክፍል ወይም ከምድረ አጋዚያን ኦፌር ወይም ዛሬ አፋር እየተባለ ከሚጠራው ሀገር ነው የሄሮድስን ሞት የሰማችው። ከዛ ወዲህ ግን ባለፈው እንደነገርኳችሁ ሀገራችን ኢትዮጵያ ለእናታችን ለቅድስት ድንግል ማርያም የሽሽት ቦታ እንዴት ተመረጠች? እናታችን ቅድስት ድንግል ማርያም ብዙ ጊዜ ለምንድን ነው በግብፅ በኑቢያ ወይም በሱዳን ያልቆየችው? ለምን ወደ ሀገራችን ወደ ኢትዮጵያ ገባች ብንል ባለፈው ነግሬያቸዋለሁኝ። ሀገራችን ኢትዮጵያ ሀገሪቱ ሀገር እግዚአብሔር፣ ሕዝቧ ሕዝበ እግዚአብሔር፣ እግዚአብሔርን የሚፈራ የአብርሃምን እምነት የተቀበለ እግዚአብሔርን የሚያመልክ እንግዳ ተቀባይ ትሑት ሕዝብ ስለሆነ ብዙ የአምልኮ ስፍራዎችም ወይም ቤተ ምኩራባትም በሀገራችን በኢትዮጵያ ስለነበሩና ሕዝቡ የሙሴ የሕግ መጻሕፍትን የነቢያት የትንቢት መጻሕፍትን ወደፊት ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት የአብርሃምን ተስፋ ስለሚማር ሕዝቡ ስለሚያውቅ ያንንም የመዳን ዘመን ስለሚጠባበቅ እና ስለዚህ ነው እናታችን ቅድስት ድንግል ማርያም ወደዚህ የሸሸችውና የቆየችው። እንዳውም ነገረ ማርያሙ 3 ዓመት ከ6 ወር በሙሉ የቆየችው ኢትዮጵያ ነው ይላል። በእርግጥ ሽርፍራፊ ወራት ይኖራሉ፣ ሽርፍራፊ ወራት ይኖራሉ። ምናልባት 6 ወር ከግብፅ እስከ ኢትዮጵያ ወይም አንድ ዓመት ብትቆይ እንግዲህ መጽሐፍ የጎደለውን አምልቶ የመላውን ደግሞ አጉድሎ መናገር ልማድ ነው። አንድ ነገር ላይ ማጽናት ልማድ ነው የሚለው እንደዛ ነው የሚለው እንደዛ ነው። አሁን እስኪ ወደ ነገረ ማርያም እንሂድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እምድኅረ ነበረት እግዝእትነ ማርያም 3 ዓመተ ወ6 አውራሃ በውስተ ብሔረ አግዓዚ ዘስሙ ኢትዮጵያ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናታችን ቅድስት ድንግል ማርያም በአጋዛያን ምድር ይኸውም ኢትዮጵያ እየተባለ በሚጠራው በአጋዛያን ሀገር 3 ዓመት ከ6 ወር ከተቀመጠች ከኖረች በኋላ እስመ ክብርት ይእቲ እምኩሉ ምድር በታሕተ ሰማይ በከመ ይቤ ዳዊት ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ነቢዩ ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ወደ እግዚአብሔር ታደርሳለች ብሎ እንደተናገረ ምድረ አጋዚያን ወይም ኢትዮጵያ ከሰማይ በታች ካሉ ሀገሮች እጅግ የከበረች ናትና፣ ስለዚህ እናታችን ቅድስት ድንግል ማርያም በሽሽት በሀገር አጋዚያን ወይም በኢትዮጵያ 3 ዓመት ከ6 ወር ኖረች ይላል። እስመ ዮሐንስ ድንግል ወንጹሕ ክብርሰ ዘበምድር ይኄይስ መንግሥተ ሮሜ ወምድርሰ ይከብር ኢትዮጵያ። ንጹሕና ክቡር ዮሐንስ እንዲህ ብሏልና በምድር ላይ የሚከብረው የሮሜ መንግስት ነው፣ የሮሜ ግዛት ነው። የሮሜ መንግስት ይከብራል። ከሰማይ በታች በምድር ላይ የሚከብረው የሮሜ መንግስት ነው። እንደገናም ደግሞ ወክብርሰ ዘበምድር ይኄይስ መንግሥተ ሮሜ ወምድርሰ ይከብር፣ ከመንግስታት የሮሜ መንግስት ይከብራል። ወምድርሰ ይከብር ሀገረ ኢትዮጵያ፣ እንደገና ደግሞ ከሀገር የኢትዮጵያ ይከብራል ብሎ ተናግሯልና ብሎ ስለተናገረ ይላል። እንግዲህ ዮሐንስ ወንጌላዊ የእመቤታችንን ታሪክ ዜና የጻፈ ነው። ነገረ ማርያም እየተባለ የሚጠራውን ታላቁን ነገረ ድርሳነ ስደታ፣ ድርሳነ ጽንሰታ፣ ድርሳነ ፍልሰታ በሶስት ወይም በአራት የሚከፈለውን እጅግ ታላቅ የሆነውን ትልቁን መጽሐፍ የጻፈው ዮሐንስ ነው። ምክንያቱም እናታችን ቅድስት ድንግል ማርያም ጌታ ወደ ሰማይ ካረገ በኋላ 15 ዓመት ያህል የኖረችው ከዮሐንስ ጋር ነው። ስለዚህ ታሪኳን እየጠየቀ በስደት በምን በምን ሀገር እንደተሰደደች፣ ምን ምን ክስተቶች እንደደረሱባት እየጠየቀ እንግዲህ ተናግሮ ጽፎታል ማለት ነው። ስለዚህ ዮሐንስ በዚህ በነገረ ማርያም ክብርሰ ዘበምድር ይኄይስ መንግሥተ ሮሜ፣ በምድር ከጠፈር በታች የሮሜ መንግስት ይከብራል። እንደገናም ደግሞ ወምድርሰ ይከብር ኢትዮጵያ፣ ከሀገሮች ሁሉ ደግሞ ኢትዮጵያ እየተባለ የሚጠራው ሀገር ይከብራል ብሎ ተናግሯልና። ስለዚህ እናታችን ቅድስት ድንግል ማርያም 3 ዓመት ከ6 ወር በምድረ አጋዝያን ወይም ዛሬ ኢትዮጵያ እየተባለችው በምትጠራው ሀገር ኖረች። ወእግዝእትነ ማርያም ትጐይይ እምሀገር ለሀገር፣ እናታችን ቅድስት ድንግል ማርያም ከአንዱ ሀገር ወደ አንዱ ሀገር ስትሄድ ወኢረከበት ምዕራፈ፣ ማረፊያ አላገኘችም። ዘእንበለ ብሔረ አግዓዚ፣ ከአጋዝያን ሀገር ከኢትዮጵያ በስተቀር በሀገረ ግብፅ፣ በሀገረ ኑቢያ ወይም በሲና በረሃ፣ በራሷ ሀገርም ከቤርሳቤ ወደ ሲና በረሃ ስትል ከአንዱ ሀገር ወደ አንዱ ሀገር ስትሸሽ ማረፊያ እፎይ ብላ የምታርፍበት ማረፊያ ሀገር አላገኘችም። ዘእንበለ ብሔረ አግዓዚ፣ ከአጋዝያን ሀገር ከኢትዮጵያ በስተቀር ነው የሚለው። እንዘ ትነብር 3 ዓመተ ወ6 አውራኀ፣ በሀገር አጋዝያን በኢትዮጵያ 3 ዓመት ከ6 ወር ስትኖር እፎይ ብላ ኖራለች። ወኢረከበት ሐዘነ፣ በዚህ 3 ዓመት ከ6 ወር በኢትዮጵያ ስትኖር ወኢረከበት ሐዘነ፣ ሐዘን አላገኛትም። ወአንብዓ፣ ለቅሶም አላገኛትም። ወወልዳሰ ይባርክ መንገለ አዜብ፣ ልጇ ኢየሱስ ክርስቶስ ወደ አዜብ አቅጣጫ እጆቹን ያመለክትና ይባርክ ነበረ። ኵሎ አሚረ፣ ሁል ጊዜ ልጇ ኢየሱስ ክርስቶስ ወደ አዜብ አቅጣጫ በአመልካች ጣቱ እያሳየ ይባርክ ነበረ። ወትቤሎ እሙ ኦ ወልድየ ለምንት ትባርክ መንገለ አዜብ ኵሎ አሚረ። እናቱ ቅድስት ድንግል ማርያም ልጄ ሆይ ለምን ወደ አዜብ አቅጣጫ በአመልካች ጣትህ ታሳያለህ? ለምንስ ሁል ጊዜ ትባርካለህ? ስለምን እንደዚህ ትባርካለህ? አለችው። ወይቤላ እስመ ብየ ሕዝብ እለ ያፈቅሩኒ ወፈድፋደሰ ኪያኪ ያፈቅሩ እንዘ ይብሉ እግዝእትነ ማርያም። እሱም እንደዚህ ብሎ መለሰላት። እስመ ብየ ሕዝብ እለ ያፈቅሩኒ ወፈድፋደሰ ኪያኪ ያፈቅሩ እንዘ ይብሉ እግዝእትነ ማርያም። አንቺ በዚያች በአዜብ ሀገር በኢትዮጵያ እኔን የሚወዱ ይልቁንም አንቺን እናታችን እመቤታችን ቅድስት ድንግል ማርያም እያሉ እያከበሩ ስምሽን በክብር የሚጠሩና የሚወዱሽ ሕዝብ ስላሉ ነው። ዘእንበለ ማይ ያሰቅዩኪ፣ ያለ ውሃ ያጠጡሻል፣ ፍቅራቸውን ክብራቸውን ያጠጡሻል። ወዘእንበለ ቅብዕ ያጠልሉኪ፣ ያለ ዘይትም ደግሞ ያለሰልሱሻል። ወትቤሎ እግዝእትነ ማርያም ሀበኒዮ እሎንተ ሕዝበ። እመቤታችንም እንዲህ አይነቶችንማ ሕዝብ እባክህ ስጠኝ፣ እባክህ ለእኔ ስጠኝ አለችው። ወይቤላ እሱም አንቺ ንግሥተ አዜብ ነሽ። ወይቤላ ንግሥተ አዜብ፣ ወይቤላ ንግሥተ አዜብ ማርያም ይእቲ፣ አንቺ የአዜብ ንግሥት በደግነቷ እንደምትታወቅ አንቺም ደግሞ የአዲስ ኪዳን የአዜብ የኢትዮጵያ መንፈሳዊት ንግሥት ነሽ። ይእቲ ወሰወረ ልቦ እግዚአብሔር። እንግዲህ እስከዚህ ድረስ ልንገራችሁና ምንድን ነው የኢትዮጵያ ሰዎች አለ መድኃኒታችን ኢየሱስ ክርስቶስ፣ የኢትዮጵያ ሰዎች አንቺን ያለ ውሃ ያጠጡሻል፣ ያረኩሻል፣ ያለ ዘይት ያለ ቅባት ደግሞ ያረሰርሱሻል፣ ያለሰልሱሻል። ምክንያቱ ትሕትናቸውን ነው፣ ፍቅራቸውን ነው፣ ለእርሷ ያላቸውን ክብር ነው። ዛሬ ኢትዮጵያውያን እመቤታችንን ይወዷታል። የእመቤታችንን ስም ጠርተው አይሰለቹም። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ እያሉ ይዘምራሉ።
ስሟ ወደ እግዚአብሔር የሚያደርሰን ስንቃችን ነው። በስጋም በነፍስም ለተራብን ሰዎች እመቤታችን የቅድስት ድንግል ማርያም ስም ስንቃችን ነው። እኛም በቤተ ክርስቲያን ትምህርት ቤት በገጠር እያለን በእንተ ስማ ለማርያም እያልን ስለ እናታችን ስለ ቅድስት ድንግል ማርያም ስም ብላችሁ ቁራሽ እንጀራ ስጡን እያለን በስሟ ነው የኖር ነው። ስሟ ስንቃችን ነው። እስከ አሁንም ድረስ ስሟ ስንቃችን ነው። እስከ ዕለተ ሞታችንም ስሟ ስንቃችን ነው። ከዛም በኋላ እናታችን ቅድስት ድንግል ማርያም ስንቃችን ናት። ከእሷ የተገኘው ኢየሱስ ክርስቶስ የዘላለም ሕያው ስንቃችን ነው እና ያለ ውሃ ያጠጡሻል፣ ያረኩሻል፣ ያለ ዘይት ቅባትም ደግሞ ያረሰርሱሻል፣ ያለሰልሱሻል አላት። ይህ ፍቅራቸውን ትሕትናቸውን በክብርና በፍቅር አክብረው መቀበላቸውን ሲያሳይ ነው። ኋላም ደግሞ እንደገና እመቤታችንን እስከ ዕለተ ምጽአት ድረስ ስሟን ሲጠሩ የሚኖሩ መሆናቸውን ሲነግራት ነው ማለት ነው። እንግዲህ እናታችን ቅድስት ድንግል ማርያም፣ አረጋዊ ዮሴፍ፣ እንደዚሁም ደግሞ ቅድስት ሰሎሜ፣ እንደዚሁም ሌሎች የሚከተሏቸው ነበሩ። እነሱ በኦፌር ሀገር፣ በሀገረ ኦፌር ወይም በአፋር ሀገር ደብረ መጠራ ወይም ደብረ መጠራ ተብላ ከምትጠራ ሀገር እያሉ መልአኩ ቅዱስ ገብርኤል ለዮሴፍ በሕልም ሕፃኑን ሊገድለው የሚፈልገው ሄሮድስ ሞቷል፣ የእሱ ሰራዊቱም ሕፃኑን ይፈልጉት የነበሩ ሰራዊትም ሁሉም ሞተዋል። ስለዚህ ወደ ሀገርህ ሕፃኑንና እናቱን ይዘህ ወደ ሀገርህ ወደ ርስት ሀገርህ ተመለስ የሚል የምስራችን ነገረው። አረጋዊ ዮሴፍም ደግሞ እመቤቴ ሆይ ደስ ይበልሽ፣ መልአኩ ቅዱስ ገብርኤል ሕፃኑን የሚፈልጓት ሄሮድስና ሰራዊቱ ሞተዋልና ወደ ርስት ሀገራችሁ ተመለሱ ብሎ ቅዱስ ገብርኤል ነገረኝ አላት። እመቤታችንም እግዚአብሔርን አመሰገነች። ከዛ በኋላ ልጇ አምላክ ወልደ አምላክ እንደሆነ ስለምታውቅ ልጄ ሆይ በውኑ ያ ቀበሮ ያ አውሬ ሄሮድስ ሞቷልን? አለችው። መድኃኒታችን ኢየሱስ ክርስቶስም እናቴ ሆይ ደስ ይበልሽ፣ ያ አውሬ ሄሮድስ ሞቷል፣ እኔንም ለክፉ የሚፈልጉኝ ክፉዎቹ አገልጋዮቹ ሞተዋል እና ወደ ርስት ሀገርሽ ትመለሻለሽ አላት። በዚህ በሀገረ ኦፌር 45ኛውና 46ኛው ታምረ ማርያም ላይ እንደተጻፈ ከአንዱ ሀገር ወደ አንዱ ሀገር እንደዚሁ ሲሄዱ አምስት ግመሎች ከቁጥቋጥ ውስጥ ወጥተው መንገዳቸውን ዘጉባቸው። መንገዳቸውን ዘጉባቸው እና መንገዷ በጣም ቀጭን ነበረችና በላይም መሄጃ አልነበረም፣ በታችም መሄጃ አልነበረም። አምስቱ ግመሎች ቀጥ ብለው እንደዚሁ ተደርድረው መንገዳቸውን ዘጉባቸው። ከዚህ በኋላ ዞር በሉ ሲላቸው አረጋዊ ዮሴፍ ዞር ሊሉ አልቻሉም። ለምን እንደሆነ አናቅም። አንዳንዱ ርኩስ መንፈስ ነው እንደዚህ ያዘጋባቸው፣ በግመሎች ላይ አድሮ በመንገዳቸው ላይ እንዲዘጉባቸው አደረገ። አንድም የእግዚአብሔር ድንቅ ስራው ይታይ ዘንድ ነው የሚል ሐተታ አለ። ከዛ መድኃኒታችን ኢየሱስ ክርስቶስ እነዚህን ግመሎች አምስቱን ግመሎች እንደ ሎጥ ሚስት ድንጋይ እንዲሆኑ ቃል አወጣባቸው። አምስቱም ግመሎች ባሉበት ቦታ ድንጋይ ሆኑ እና ምንድን ነው ያለው? እኛ ወደ ሀገራችን ወደ ኢየሩሳሌም እስከምንመለስ ድረስ እናንተ እዚህ ድንጋይ ሆናችሁ ትቆያላችሁ አላቸው። ከዛም በተአምር በጌታችን በኢየሱስ ክርስቶስ አምላካዊ ስራ ወደ ሀገራቸው እንደዚህ ይህንን ዜና ሲሰሙ እነዚህ ግመሎች በጌታችን በኢየሱስ ክርስቶስ አምላካዊ ስራ እንደገና ወደ ግመልነታቸው ተመልሰው መጥተው ሰግደውላቸዋል። ከዚህ በኋላ እንደፈለጉ ይጭኗቸዋል። ሲመለሱ አምስቱን የአፋር ሀገር ሰዎች እነዚህን አምስቱን ግመሎች አበርክተውላቸዋል፣ ሰጥተዋቸዋል። እና የአፋር ሰዎች ለምን ትሄዱብናላችሁ? በሀገራችን ኑሩ እያሉ ይለምኗቸው ጀመር። አይ እግዚአብሔር ወደ ሀገራችን እንድንመለስ ጠርቶናል፣ እዚህ አንኖርም፣ እዚህ ለመኖር አይደለም የመጣ ነው፣ ልንመለስ ነው ይሏቸዋል። የአፋር ሀገር ሰዎችም ከየጎሳው ትልልቅ ሰዎችን መርጠው የሚሸኟቸው ማለት ነው። እስከ ግብፅ ድረስ የሚሸኟቸው ትልልቅ ሰዎችን መረጡላቸው። እጅ መንሻውን፣ ወርቁን፣ ዕንቁን፣ ዕጣኑን፣ ከርቤውን ለመንገዳቸውና ለስንቃቸው የሚሆን ነገሮችን ሁሉ አዋጥተው በእነዚህ አምስት ግመሎች ጫኑ። ከዛም ደግሞ የአፋር ሰዎች በግመሎቻቸው የተመረጡት ማለት ነው። ከአፋር ሰዎች የተመረጡት እነዚህ ምርጥ እና ጀግና ጀግና የሆኑ ሰዎች በቀኝ በግራ ሆነው በትግራይ በኩል፣ በዚህ በትግራይ በኩል አድርገው ወደ በዚህ የቤጃ ሕዝቦች በሚኖሩበት አቋርጠው ወደ ግብፅ ሄደዋል። ወደ ግብፅ የሄዱበት አሊፋንቲን እየተባለ የሚጠራ መንገድ አለ። ይህ አሊፋንቲን የሚባለው መንገድ ኢትዮጵያውያን በዓመት ሶስት ጊዜ እየሄዱ ይሰግዱ ነበረና ኢትዮጵያውያን ኢየሩሳሌም ሄደው ሰግደው እግዚአብሔርን አምልከው በሚመለሱበት ቦታ ነው። ንግሥት አዜብ እየተባለች የምትጠራዋ የኢትዮጵያ ንግሥትም የሄደችበትና የመጣችበት መንገድ ነው። ይሄ አሊፋንቲን የሚባለው መንገድ ማለት ነው። እና አሊፋንቲን ወደ ተባለው መንገድ አደረሷቸው እነዚህ የአፋር ሰዎች። ከዚህ በኋላ አሊፋንቲን ወደሚባለው መንገድ ደረሱ። ከእመቤታችንም ከቅድስት ድንግል ማርያም እና ከአረጋዊ ዮሴፍ ምርቃትን ተቀብለው የአፋር ወይም የኢትዮጵያ ሰዎች ወደ ሀገራቸው በሰላም ተመልሰዋል። እናታችን ቅድስት ድንግል ማርያም ሕፃን ኢየሱስ ክርስቶስን ይዛ፣ አረጋዊ ዮሴፍ፣ ቅድስት ሰሎሜ፣ ሌሎችም የሚከተሏቸው ከኢትዮጵያ አንድ ሰው እንደገናም ደግሞ ሶስት ሕፃናት ደግሞ ይከተሏቸው ነበርና እነዚህ ወደ ግብፅ፣ በግብፅ ሀገር በምትገኘዋ ደብረ ቁስቋም እየተባለች ከምትጠራዋ ደረሱ ማለት ነው። ከኢትዮጵያ ለመልስ የተነሱት ከአፋር ነው። ደብረ መጠራ እየተባለች ከምትጠራዋ ትኩረት ለመስጠት ያህል ነው። የአፋር ወይም የኢትዮጵያ ሰዎችም የትግራይ ሰዎችም በዛ በጠረፍ የነበሩ ቤጃም የኢትዮጵያ ግዛት ነበረ። ይሄ የሰሜን ምስራቅ ሱዳን የኢትዮጵያ ግዛት ነበረ በዘመኑ። እነዚያም በዘመኑ ደግሞ የብሉይ ኪዳንን እምነት ያምኑ የነበሩ ናቸው፣ የቤጃ ሰዎች ማለት ነው። እና እነሱም በክብር አክብረው እየተቀበሉ ወደ ሀገራቸው ከኢትዮጵያ እስከሚወጡ ድረስ እያንዳንዱ ሀገር እያንዳንዱ ቀበሌ በፍቅርና በክብር ነው ይቀበላቸው የነበረ። ሲሸኟቸውም በክብርና በፍቅር ነው የሸኟቸው ኢትዮጵያውያን ማለት ነው። እንግዳ ተቀባዮች፣ እንግዳ አክባሪዎች፣ ፈሪሃ እግዚአብሔር ያላቸው፣ የአብርሃምን እምነት ያምኑ የነበሩ፣ የአብርሃም ስነ ምግባርን ይከተሉ የነበሩ ናቸው። አብርሃም እንግዳ ተቀባይ ነበረ። አብርሃም እንግዳ ሲቀበል የራሱን ቋንቋ የሚናገሩ፣ የራሱን እምነት የሚከተሉ፣ የራሱን ወገኖች አልነበረም። በምድር ላይ እግዚአብሔርን የሚያመልክ ብቸኛው እሱ ነበረ እና እርሱ ብቻውን ተሰዶ ነበር የሚኖረው። ስለዚህ የእሱን ቋንቋ የማይናገሩ፣ በእምነት የማይመስሉት፣ በባህል በታሪክ የማይመስሉትን ሰው የሆኑትን ሁሉ፣ የራባቸውን የጠማቸውን ሰዎች ሁሉ ተመሳቀለ መንገድ ላይ አራት ደጃፍ ያላት ድንኳን ተክሎ ይቀበል ነበረ። ሰው አይመርጥም። እንግዳ ሆኖ ወደ ቤቱ የመጣውን ሁሉ ይቀበል ነበረ። ኢትዮጵያውያንም የአብርሃም ልጆች በስጋም በነፍስም በመንፈስም የአብርሃም ልጆች ስለነበሩ የአባታቸው የአብርሃምን ስነ ምግባር ይከተሉ ነበረ። የአብርሃምን እምነት ስለተከተሉ፣ በብሉይ ኪዳን ስለሚያምኑ፣ የአብርሃምን ተስፋ ስለሚጠባበቁ ማለት ነው። ስለዚህ እንግዳ ሲቀበሉ ከሰሜንም ከደቡብም ከምስራቅም ከምዕራብም አቅጣጫ ወደ ኢትዮጵያ የሚመጡትን የራባቸውን የጠማቸውን ሰዎች ሁሉ ይቀበሉ ነበሩ ማለት ነው። ሲሸኙም ደግሞ ከሀገራቸው ደግሞ ኖረው ወደ ሀገራቸው ሲመለሱ እንግዶቹ በክብር ይሸኟቸው ነበሩ። እንደዚሁ በዛ ልማድ እነዚህን ቅዱሳን እመቤታችን፣ አረጋዊ ዮሴፍን፣ ቅድስት ሰሎሜን እና እነዚህን ቅዱሳን በክብርና በፍቅር ነው የሸኟቸው። ለምን በእኛ ሀገር አትኖሩም? ለምን ትሄዱብናላችሁ? እያሉ በናፍቆት በለቅሶ በእንባ ነው፣ እንባቸውን እየተራጩ እያለቀሱ ነው የሸኟቸው። እና እነዚህ ቅዱሳን ደብረ ቁስቋም ከምትባለው በግብፅ ሀገር ከምትገኝ የተቀደሰች ስፍራ አርፈዋል ማለት ነው። እንግዲህ ይሄ አሁን እኔ የነገርኳችሁ የአንድ ቀን ጉዞ አይደለም፣ የአንድ ሳምንት ጉዞ አይደለም፣ የአንድ ወር ጉዞ አይደለም፣ የብዙ ወራት ጉዞ ነው። ኢትዮጵያውያንም እነዚህን ቅዱሳን የሸኟቸው አንድ ቀን አይደለም፣ የአንድ ወር ጉዞም አይደለም፣ የብዙ ወራት ጉዞ ነው። እስከ ግብፅ አሌፋንቲን በሚባለው መንገድ እስከ ግብፅ እስከ ደብረ ቁስቋም ያደረሷቸው ለብዙ ወራት ነው። እንግዲህ በረሃ ነው፣ ውሃ ጥም አለ፣ ራብ አለ፣ መድከም አለ፣ ማረፍ አለ። ስለዚህ ብዙ ወራት መሆኑን እኔ ግን ስተርከው የአንድ ቀን ጉዞ ይመስላል። አይደለም። ማወቅ ያለብን ለብዙ ወራት ነው፣ ብዙ ቀናት ነው የፈጀባቸው፣ ብዙ ሳምንታት ነው የፈጁባቸው። እና ይህንን ነው ማወቅና መገንዘብ ያለብን ማለት ነው። እነዚህ ቅዱሳንም እንግዲህ ደብረ ቁስቋም እየተባለች ከምትጠራዋ ቅድስት ሀገር ሄደው አርፈዋል። ምክንያቱም ሲመጡ አይተዋታል። ምልክት እያደረገ ይሄ ትንቢተ ኤርምያስ ምዕራፍ 31 ቁጥር 21 ላይ አንቺ የእስራኤል ድንግል ሆይ ምልክት በመንገድሽ ላይ ስትሄጂ በመንገድሽ ላይ አምዶችን፣ እንግዲህ አምድ ማለት አራት ማዕዘን ያለው ድንጋይ ከፍ ያለ ድንጋይ ነው። አምዶችን ለምልክት እየተከልሽ ሂጂ፣ ወደ አገርሽ ስትመለሽ መንገዱ እንዳይጠፋሽ የሚል አለ። ስለዚህ የድሮ ሰዎች እንደዚህ መንገድ ላቸው ላይ ምልክት እያደረጉ ነው የሚሰደዱት እና ወደ ምድረ ግብፅ ሲመለሱም ወደ ቁስቋምም ሲመለሱ እንደዚሁ ምልክት እያደረጉ ስለመጡ ምልክት ባደረጉበት ነው ያንን ምልክት አድርገው ነው ቀጥታ ወደ ደብረ ቁስቋም የተመለሱት እና በደብረ ቁስቋም አርፈዋል። እንግዲህ ደብረ ቁስቋም በጣም የተከበረች የተቀደሰች ቦታ፣ እነዚህ ቅዱሳን ያረፉባት፣ ጌታችን ኢየሱስ ክርስቶስ ያረፈባት ናት። ቁስቋም ማለት አገር ናት። ደብር ደግሞ ተራራ ነው። በቁስቋም አካባቢ በቁስቋም ሀገር የሚገኝ ተራራ ማለት ነው። እንዲሁ ተራራው ከፍ ያለ እንደው ረጅም ላይሆን ይችላል፣ ረጅም ላይሆን ይችላል፣ ግን ተራራማ አካባቢ እንደሆነ ነው። ምክንያቱም ነፋሻ ሊሆን ይችላል፣ ከሰዎች መደበቅ ይቻላል። ተራራማ አካባቢ ነው። ሜዳ ላይ መቼም ምድረ በዳ ላይ ሰው እረፍት አያደርግም እንግዳ ማለት ነው። እና በዚህ ቁስቋም እየተባለ በሚጠራው ሀገርም የእስክንድሪያው ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ በእናታችን በቅድስት ድንግል ማርያም ስም ቤተ መቅደስ ሰርቶበታል። እስከ ዛሬም ይህ ቤተ መቅደስ አገልግሎት ይሰጣል። ምዕመናንም የግብፅ ኦርቶዶክስ አማኞችም ደግሞ ይህንን ቤተ ክርስቲያን ይሳለሙታል። በዚህ ቤተ ክርስቲያን ስርዓት አምልኮ ይፈጽማሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በዓመት በዓመት ህዳር 6 ቀን እናታችን ቅድስት ድንግል ማርያም ልጇን ይዛ አረጋዊ ዮሴፍ፣ ቅድስት ሰሎሜ ለመመለስ በዚህ ቁስቋም በተባለው አገር ማረፋቸውን ታስባለች ማለት ነው። ህዳር 6 ቀን የመልስ ጉዞ ማድረጋቸውን በዚህ ቦታ ማረፋቸውን ታስባለች ማለት ነው። ዮም ጸለሉ መላእክት እየተባለ በልጇ በኢየሱስ ክርስቶስ ዙሪያ መላእክት ሰፈሩ በቁስቋም ተራራ ላይ የሚል መዝሙርም አለ እና ለዛሬ ይህ ይበቃናል። ደግሞ በሚቀጥለው ያው ነገረ ሚጠት ነው። አሁን ነገረ ሚጠት ነው። የእናታችን የቅድስት ድንግል ማርያምና የልጇ የኢየሱስ ክርስቶስን።